በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ። እንኳን አደረሳችሁ። እንኳን ደረሳችሁ። እንኳን አደረሳችሁ። ይህ ከቃለ ዓዋዲ መንፈሳዊ የቴሌቪዥን መርሃ ግብር የልደትን በዓል ምክንያት በማድረግ የተዘጋጀ ልዩ መንፈሳዊ አገልግሎት ነው። በዓሉን በፍቅር፣ በዓሉን በሰላም፣ ደግሞም በዓሉን በታላቅ ደስታ ከቃሉ ጋራ በአምልኮ ጌታን የምናመልክበት ዕለት ሆኖ ተሰጥቶናል። እግዚአብሔር ይህን ቀን ስለሰጠን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይመስገን። አመስግኑት፣ እግዚአብሔር አመስግኑት። ለዚህ ላደረሰንም አመስግኑት። ልዑሉን አመስግኑት። ታላቁን ጌታ አመስግኑት። ሕያው የሆነውን ደግሞ በበረት ስለኛ የተወለደውን ሕፃን ሆኖ መጥቶ ከአባቱ ጋር ያስታረቀንን ልዑል እርሱን አመስግኑት። ጌታ ዛሬ በቤተልሔም የተወለደበት፣ የምስራቹን ቃል የሰማንበት፣ በሰዎችና በእግዚአብሔር መካከል የነበረው የጥል ግድግዳ የፈረሰበት ታላቅ ዕለት ነው። እግዚአብሔር ይመስገን። እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት። ክብር ለእግዚአብሔር ይሁን። ክብር ለተወለደው፣ ክብር በቤተልሔም ለተገለጠው፣ ክብር ለልባችን እረፍት፣ ክብር ለሰላማችን፣ ክብር ለናዝሬቱ። እግዚአብሔር ይመስገን። ጉባኤያችንን በጸሎት እንከፍታለን። ሁላችንም ከያለንበት ለጸሎት እንነሳለን። እንደ ቆምን አንድ የእግዚአብሔርን ቃል እናነብና እንቀመጣለን። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብረሃል። የሚረግጡ የሰልፈኞች ጫማ ሁሉ በደምም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያም ሆኖ ይቃጠላል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅናት ይህን ያደርጋል። በዚያም ምድረ በዳ መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። የምስራች የምስራች! ሕፃኑ ተወልዷል። ክብር ለእርሱ ይሁን። መድኃኒት ተገኝቷል። ክብር ለሱ ይሁን። ኃያሉ ተወልዷል። ክብር ለሱ ይሁን። አምላክ የሆነው ጌታ ተወልዷል። ክብር ለሱ ይሁን። አለቅነት በጫንቃው ላይ ያለ ተወልዷል። ክብር ለሱ ይሁን። ለሰላሙ ፍጻሜ የሌለው ተወልዷል። ክብር ለሱ ይሁን። ሁላችንን ከወደቅንበት የሚያነሳው ተወልዷል። ክብር ለሱ ይሁን። መድኃኒቱ ተገኝቷል። ክብር ለሱ ይሁን። ሞት የለም። ክብር ለሱ ይሁን። ጨለማ የለም። ክብር ለሱ ይሁን። ሐዘን የለም። ክብር ለሱ ይሁን። መራቆት የለም። ክብር ለሱ ይሁን። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ሕፃን የሆነው ክርስቶስ በቤተልሔም ተወልዷል። ክብር ለእግዚአብሔር፣ ክብር ይስጥልን። በዚህ አዳራሽ ደግሞም በየቤታችሁ ይህንን ልዩ የበዓል ዝግጅት በቃለ ዓዋዲ የቴሌቪዥን አገልግሎት የመከታተል እድሉ ለደረሳችሁ ሁሉ የጌታ ሰላም ይብዛላችሁ። ይህ ልዩ ዝግጅታችን የክርስቶስን የልደት በዓል ምክንያት በማድረግ ለዓለም ሁሉ የሚሆነውን የምስራች ቃል የምናውጅበት፣ በቤተልሔም የተወለደውን ሕፃን የምናከብርበት ልዩ ቀናችን ነው። ይህን ቀን የሰጠን ልዑል ስሙ ለዘላለም የተባረከ ይሁን። እናመልከዋለን። ጌታ በመካከላችን አለ፣ ደግሞም እናመሰግነዋለን። ጉልበት ሁሉ ለሚገዛለት ለእርሱ እንገዛለታለን። በዝማሬ እናመልከዋለን። የመክፈቻውን ዝማሬ ከሶስት የዝማሬ ዘርፍ በተውጣጡ ወንድሞቻችን እና እህቶቻችን የመጀመሪያውን የመክፈቻ ዝማሬ ያቀርቡልናል። በማህበረ ትንሣኤ ዘማሪያን፣ ከሻሸመኔ በመጡ የማህበረ ኢየሱስ ዘማሪያንና ከመቂ በመጡ ዘማሪያን የመክፈቻውን የዝማሬ አገልግሎት እንቀጥላለን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። አሜን።
እሰይ ተወለደ
የዓለም መድኃኒት
የዝማሬው ባለቤት እንዲህ ባለው ጸጋ በፊቱ እንዲያገለግሉት ያገዘ ልዑል አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይመስገን። በዝማሬ ላገለገሉ ወንድሞቻችንና እህቶቻችን እግዚአብሔር ረጅም የአገልግሎት ዕድሜና ጤናን ይስጥልን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ዛሬ ልዩ ቀን ነው። መላእክትና የሰው ልጆች በጋራ በቤተልሔም ለተገለጠው ምስጢር ለዝማሬ የተሰለፉበት ደግሞ የሰው ልጆች መዳን መሰረት የተጣለበት ዕለት ነው። በዚህ ዕለት ክርስቶስ በሥጋ በመገለጡ ሊታዩ የማይችሉ ነገሮች ታይተዋል፣ ሊሆኑ የማይችሉም ሆነዋል። ምክንያቱም ሰው የማይሆነው አምላክ ነው ሰው የሆነው። የሰው ልጆችን ከተጣሉበት ሊያነሳ፣ በሰውና በእግዚአብሔር መካከል የነበረውን የጠብ ግድግዳ ሊያፈርስ አምላክ ሰው የሆነበት ልዩ ዕለት ነው። እንኳን አደረሳችሁ፣ እንኳን አደረሳችሁ። ለዚህ ቀን አሁንም እንኳን አደረሳችሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በየቤታችሁ ደግሞም በዚህ አዳራሽ በዓሉን እንዲህ ባለው መንፈሳዊ መርሃ ግብር እያከበራችሁ ላላችሁት ሁሉ የጌታ ጸጋና ሰላም ይብዛላችሁ። ከዚህ በማስቀጠል አሁንም ወደ ዝማሬ ነው የምናልፈው። ከወንድማችን ዘማሪ አሸናፊ አስፋው ጋር እግዚአብሔርን እናመልካለን። ከእሱ ጋር እግዚአብሔርን እናገለግላለን። በፊቱ መሆናችንን በመንፈስና በእውነት ሊመለክ የሚገባውን ጌታ እየባረክን አብረን እንቆያለን። እግዚአብሔር ከሁላችን ጋር ይሁን።
ከ99 ነገዱ ካሉት በመንገዱ ኃያል ፍቅር ስቦት የመጣ እንቅልፍ ያጣል አንዱ የያዕቆብ ጠባቂ አይተኛም አለ ሲጠብቀን ያየናል እግዚአብሔር ዘላለም ሞቶልን አይጥለን። ከ99 ነገዱ ካሉት በመንገዱ ኃያል ፍቅር ስቦት የመጣ እንቅልፍ ያጣል አንዱ የያዕቆብ ጠባቂ አይተኛም አለ ሲጠብቀን ያየናል እግዚአብሔር ዘላለም ሞቶልን አይጥለን። ያየናል እግዚአብሔር ዘላለም ሞቶልን አይጥለን። ሰምተኸኛልና ላንሳ በምስጋና፣ ሰምተኸኛልና ላንሳ በምስጋና ለዓለም ለዘላለም የሚመስል የለም። ለዓለም ለዘላለም የሚመስል የለም።
አዘንብለሃል ጆሮህን ከፍተህልኛል እጅህን ቃሌም አልቀረም በከንቱ ልቤ ሞላለት መሻቱ ቃሌም አልቀረም በከንቱ ልቤ ሞላለት መሻቱ። ሰምተኸኛልና ሰምተኸኛልና ላንሳ በምስጋና። እስኪ የሰማችሁ አመስግኑት። ሰምተኸኛልና ላንሳ በምስጋና ለዓለም ለዘላለም የሚመስል የለም። ለዓለም ለዘላለም ዓለም ለዘላለም የሚመስል የለም። ከንቱ ነው የሰው ድካሙ፣ ከአንተ ብቻ ነው መልካሙ። በጠላት ቢጠብ መግቢያዬ አሰፋህልኝ ጌታዬ። በጠላት ቢጠብ መግቢያዬ አሰፋህልኝ ጌታዬ። ሰምተኸኛልና ሰምተኸኛልና ላንሳ በምስጋና። ሰምተኸኛልና ሰምተኸኛልና ላንሳ በምስጋና ለዓለም ለዘላለም የሚመስል የለም። ለዓለም ለዘላለም የሚመስል የለም። ምን አቅም ኖሮኝ እኔማ ያንተን ውለታ ላሰማ አጸፋ ይሁን ዜማዬ ሌት ተቀን ቢወርድ እንባዬ አጸፋ ይሁን ዜማዬ ዘወትር ቢፈስ እንባዬ። ሰምተኸኛልና ላንሳ በምስጋና ሰምተኸኛልና ላንሳ በምስጋና ለዓለም ለዘላለም የሚመስል የለም። ለዓለም ለዘላለም ለዓለም ለዘላለም የሚመስል የለም። ከንቱ ነው የሰው ድካሙ፣ ከአንተ ብቻ ነው መልካሙ። በጠላት ቢጠብ መግቢያዬ አሰፋልኝ ጌታዬ። በጠላት ቢጠብ መግቢያዬ አሰፋልኝ ጌታዬ። ሰምተኛልና ላንሳ በምስጋና። ሰምተኸኛልና ሰምተኸኛልና ላንሳ ለዓለም ለዘላለም የሚመስል የለም። ለዓለም ለዘላለም የሚመስል የለም። ለዓለም ለዘላለም የሚመስል የለም። ለዓለም ለዘላለም የሚመስል የለም። ማራኪው የማረከ ባራኪው የባረከ በፍቅሩ ስንቱን ረታ ሰባሪው የድሉ ጌታ። ማራኪው የማረከ ባራኪው የባረከ በፍቅሩ ስንቱን ረታ ሰባሪው የድሉ ጌታ። የሞቴን ወጥመድ ሰባብሮ በድምፁ ጥልቁን በርብሮ ሰደደኝ ማተማትሞ የአርነት ግርማ ሸልሞ። ማራኪው እየማረ ባራኪው ባራኪው የባረ እልልታ ይገባዋል። ስንቱን ረታ ሰባሪው የድሉ ጌታ። ምስጉን ነው የተባረከ በፍጥረት የተመለከ መተኪያ የለው አምሳያ ለክብሩ ንበል ሃሌሉያ። ማራኪው የማረ ባራኪው ባራኪው የባር በፍቅሩ ስንቱን ረታ ሰባሪው የድሉ ጌታ። ማራኪው ማራኪው የማረከ ባራኪው የባረከ በፍቅሩ ስንቱን ረታ ሰባሪው የድሉ ጌታ። ሰገባው ያዘንባል ፍቅር ከአማልክት የለውም ወደር ተሳስሯል ደሙ ከደሜ በሞቱ ሰፍኗል ሰላሜ። ማራኪው የማረክ ባራኪው ባራኪው የባረክ በፍቅሩ ስንቱን ረታ ሰባሪው የድሉ ጌታ። ባራኪው ባራኪው እየባረከ ማራኪው የማረከ በፍቅሩ ስንቱን ረታ ሰባሪው የድሉ ጌታ። እልልታ ይገባዋል። የጓዳ አምልኩት። በፍቅሩ ስንቱን ረታ፣ እልልታ ይገባዋል። የድሉ ጌታ ሰገባው ያዘንባል ፍቅር ከአማልክት የለውም ወደር፣ ተሳስሯል ደሙ ከደሜ በሞቱ ሰፍኗል ሰላሜ። ማራኪው እየማረከ ማራኪው እየባረከ በፍቅሩ ስንቱን ረታ፣ ሰባሪው የድሉ ማራኪው ማራኪው እየማረከ ማራኪው እየባረከ በፍቅሩ ስንቱን ረታ፣ ሰባሪው የድሉ ጌታ።
ቅዱስ አባታችን እግዚአብሔር አሁንም ይሄን ቀን በሕይወታችን ስለጨመረልን ደግሞም እንድናመልከው በፊቱ ስላኖረን ስሙ ለዘላለም የተመሰገነ ይሁን። ስሙ ይባረክ። እንኳን አደረሳችሁ፣ እንኳን አደረሳችሁ። ትልቅ ዕለት ስለሆነ ነው። የሕይወት መሰረት፣ የደስታችን ጅማሬ፣ የመዳናችን ሰማያዊ ተስፋ እውን የሆነበት፣ እግዚአብሔር አብ ለኛ ያለውን ታላቅ ፍቅር በልጁ በኩል ወደኛ ያመጣበት ትልቅ ዕለት ነው። አሁንም እንኳን አደረሳችሁ። በየቤታችሁ ሆናችሁ ደግሞም በዚህ አዳራሽ ይሄን በዓል ከኛ ጋር እያከበራችሁ ላላችሁት ሁሉ የጌታ ጸጋና ሰላም ይብዛላችሁ። እንኳን አደረሳችሁ። በነገር ሁሉ የረዳን ደግሞ ጸጋውንና መንፈሱን ከኛ ያላራቀ ልዑል አባት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከዚህ በመቀጠል ወደ ስነ ግጥም ነው የምናልፈው። ከሻሸመኔ የመጣ ወንድማችን ዲያቆን አበባው አበበ የዚህን ሰዓት የስነ ግጥም አገልግሎት እርሱ ያቀርብልናል። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ልጆች በመድኃኒታችን በኢየሱስ ፍጹም ፍቅርና ሰላም እንደምንሰነበታችሁ። እንደ ምሕረቱ መጠን በዳግም ልደት የወለደን አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስነ ግጥም የሚለው ወግ በሚለው ይስተካከልልኝ። እንደምን ሰነበታችሁ ወዳጆቼ። ወገኛው ነኝ። ያው የታዘብኩትን ያስተዋልኩትን እንደ ወትሮ ሁሉ ማውጋት እወዳለሁ። ምክንያትህ ምንድን ነው ብትሉኝ፣ የሰው ልጆች ሰምተው እንዲለወጡ፣ አምነው እንዲድኑ፣ እውነትን ከሐሰት መለየት እንዲችሉ፣ ብሎም ዋጋ ለከፈለላቸው ጌታ ጨክነው ስለ እውነት ዋጋ እንዲከፍሉ ወይም መክፈል ይችሉ ዘንድ ባገኘሁት አጋጣሚ ሁሉ ቁም ነገር ያስጨብጣሉ ብዬ የማምንባቸውን ወጎች ለሚሰሙኝ፣ ለሚያዳምጡኝ፣ እህ ብለው ጆሮአቸውን ጊዜያቸውን ለሚሰጡኝ ሁሉ ወገኛው ነኝና አወጋለሁ፣ አወጋለሁ፣ አወጋለሁ። የዛሬው ወጌ ግን ከወትሮው ለየት ይላል። ምክንያቱም ዕለቱ የጌታችንና የመድኃኒታችን የኢየሱስ ክርስቶስን የልደት በዓል የምናከብርበት ታላቅ ዕለት በመሆኑ ነው። አሃ የኔ ነገር እንኳን አደረሳችሁ ሳልል ቸኩዬ ወደ ወጌ ገባሁ። ዘንግቼው ነው። እንኳን አደረሳችሁ፣ እንኳን አደረሳችሁ። መቼም እንኳን አብሮ አደረሰን እንደምትሉኝ እርግጠኛ ነኝ። ምክንያቱም በዓሉ ጸብ የተወገደበት፣ ሰላም የታወጀበት ነውና እናንተዬ ስለ ሰላምታ ካነሳን ዘንዳ ዛሬ አንድ ወዳጄ ገና በማለዳ በጣም ከመጠጣቱ የተነሳ መናገር መሄድ ተስኖታል። እንኳን ለብርሃነ ልደቱ አደረሰ አለኝ በተሰባበረ አንደበት። እንኳን አብሮ አደረሰን አልኩኝ ከተል አድርጌ። ከወዴት እየመጣህ ነው ስለው፣ ባክህን እንዴት አይነት አይረሴ የበዓል ምሽት መሰለ ያሳረፍኩት። እንደ ጉድ ተጠጣ፣ እንደ ጉድ ተጨፈረ። እንዴት አባቱ ይደላል መሰለህ፣ አመለጠህ። ከእድሜ ላይ 10 ዓመት ነው የቀነስከው አለኝ በለበጣ። ሚስትህንና ልጆችህን ትተህ ጭፈራ ቤት ስታድር ምን ይሰማሃል ብለው፣ እባክህ ተወኝ፣ ለራሴ ራሴን አሞኛል፣ አንተ ደግሞ ሌላ ራስ ምታት አትሁንብኝ ብሎኝ እየተወላገደ መንገዱን ቀጠለ። እኔም ባለሁበት ቆሜ በትዝብት እያስተዋልኩት አንዴ የንግግሩ ሐዘን ቆይቶ ደግሞ ግርምት እየፈጠረብኝ አንድ ስለ ሰካራም ጋዜጣ ላይ ያነበብኩት ግጥም ትዝ አለኝ። ግጥሙ እንዲህ ይነበባል። የግሮሰሪው ሹም፣ የጠጅ ቤቱ ዳኛ፣ የብርሌ ወዳጅ፣ የአልኮሉ ሱሰኛ፣ ምንም ቢመሽብኝ በጊዜ ማልተኛ፣ የሰዓት እላፊ መቀጫ ደንበኛ፣ ልጆቼና ሚስቴ እኔን ሲጠብቁ እንቅልፍ ጥሏቸው በቁም እስኪወድቁ፣ ጥምቢራዬ ዞሮ ሕሊናዬን ስቼ ቤቴ የገባሁ መስሎኝ ትቦ ውስጥ ተኝቼ ድንገት ብንን ስል ትዝ አሉኝ ልጆቼ። እንደ መጠንሰሻ ሁሉን ቀራርሜ መሄድ እስኪሳነኝ በሁለት እግሬ ቆሜ ኑሮውን ሳላሸንፍ ሳይፈቅድ አቅሜ እንደ ሰው ይቆጠር አሁን የኔም ዕድሜ። ከገንዘቤ ሳልሆን ወይ ከጤንነቴ ቅርሴንም ጨረስኩኝ ሊፈርስ ነው ቤቴ፣ ጨጓራዬም አልቋል ሳምባ ኩላሊቴ። ሐኪሙም ተቆጣኝ አዝኖ ለሕይወቴ ካጠገቤ ቆሞ ስለታየው ሞቴ። በጣም ተጸጸትኩኝ ባለፈው ጥፋቴ፣ ዳግም አይለምደኝም ይቅር በይኝ ቤቴ። ስንቱ ይሆን በስመ ክርስትና እየኖረ ክርስትናን ሳይረዳ ሞት የሚቀድመው? ስለ ብርሃነ ልደቱ እያወራ የተወለደውን ኢየሱስን የማያውቅ፣ ጠጥቶ መስከር፣ ከመጠን በላይ በልቶ በቁንጣን መጨናነቅ የጌታን ልደት ማክበር የሚመስለው እያልኩኝ ስተክዝ እንኳን አደረሰ የሚለው የወይዘሮ ብርቄ ድምፅ ከሐሳቤ ያነቃኝ። በነጭ የሀገር ባህል ልብስ ተንቆጥቁጠዋል። እንኳን አብሮ አደረሰን አልኳቸው። ምነው ተክዘሃልሳ? በበዓል ደግሞ የምን ትካዜ ነው? መደሰት ነው እንጂ አሉ። የሰው ነገር ገርሞኝ ነው እንጂ ተክዤስ አይደለም። የሰው ነገር ስትል ይገርምሃል። ኧረ ሌሊቱን ቤተ መቅደስ ነበር ያሳለፍኩት። ሰባኪው ሲያስተምር ምን አለ መሰለህ? ምን አለ አልኳቸው ለመስማት ጓጉቼ። ዛሬ ሰዎች ታላቅ የምስራች የሰሙበት ዕለት ነው። የደስታ የፍስሐ ዕለት ነው። ሰባቱ መስተጻርራን ማለትም ሰውና እግዚአብሔር፣ ሰውና መላእክት፣ ሰማይና ምድር፣ ነፍስና ሥጋ የታረቁበት፣ እርቅ የተወጠነበት፣ ሰውና መላእክት በደስታ የዘመሩበት፣ አምላክ ሰው የሆነበት ግሩም ዕለት አይልም መሰለ? አሳፋሪ አሉ በብስጭት። እኔም ደንገጥ እንደማለት ብዬ አልገባኝም። አሁን ያሉት ሁሉ አንድም ሳይቀር ፍንትው ያለ እውነት ነው። ምኑ ነው የሚያሳፍረው ስል ቃሉ አይደለም የሚያሳፍር እርሱ እንጂ አሉ ፊታቸውን ቅጭም እንዳደረጉ። አሁንም አልገባኝም አልኩ። ምን ይላል ይሄ? አማርኛ አይደል እንዴ የምናገረው? እርሱ 14 መስተጻርራን እያስተናገደ ሰባቱ መስተጻርራን ታረቁ ይላል። ማፈሪያ።
ከቄሱ፣ ከዲያቆኑ፣ ከአለቃው፣ ከሰበካ ጉባኤው፣ ከስብከተ ወንጌሉ በጎሪጥ እየተያየ ቂምንና በቀልን አርግዞ እርቅ ይላል። ወቸው ጉድ! የሚገርም እኮ ነው። ራሱ ሳይታረቅ ሰውን ታረቁ ምን የሚሉት ብሂል ነው? እርሱ ያቃተውን ሌላውን አድርጉ ማለት ታሪክ እኮ ነው። እርሱ እርቀ ሰላም ሲያወርድ እኔም ለመታረቅ እሞክራለሁ። ዳሩ እኔ እንኳን ከዚያች ከብዙነሽና ከንጋቷ ጋር ነው እንጂ ሌላ እንኳን ጸብ የለኝም። አይ የኔ ነገር፣ ቤቴ ስንት ስራ እየጠበቀኝ። በል ደህና ዋል፣ ኋላ ብቅ በል እንዳትቀር። እንዴት አይነት ጠላ ጠምቄ ያለው መሰለህ፣ እቀየምሃለሁ ኋላ ብትቀር ብለው መንገዳቸውን ቀጠሉ። እኔ ግን እዚያው ባለሁበት እንደ ጅብራ ተገትሬ አወጣለሁ አወርዳለሁ። አንዴ እገረማለሁ፣ ሌላ ጊዜ ደግሞ እደነቃለሁ። እናንተዬ መቼ ይሆን ከበዓል አክባሪነት አልፈን የሕይወት ሰዎች የምንሆነው? ክርስትናችን ከአንደበታችን አልፎ በሕይወታችን የሚነበበው እያልኩ ሳወጣ ሳወርድ እንኳን ለብርሃነ ልደቱ አደረሰ የሚለው የአቶ አንዳርጋቸው ሰላምታ ዳግመኛ ከሐሳቤ አባነነኝ። እንኳን አብሮ አደረሰን አልኩ በአጸፋው። አቶ አንዳርጋቸው የተከበሩ የሰፈራችን ሽማግሌ ናቸው። በነገር አዋቂነታቸው ሰዎች ያደንቋቸዋል። ሰዎች ሲጣሉ ለአስታራቂነት አቶ አንዳርጌ በየአቅጣጫው ይፈለጋሉ። ሰላምታችንን ሳንጨርስ ሁለት ወጣቶች እየተጣደፉ መጥተው አባባ አንድ ጥያቄ ልንጠይቆ ነበር፣ ፈቃደኛ ኖት? አሏቸው። እሺ ልጆቼ ጠይቁኝ፣ ለመሆኑ ጥያቄያችሁ ምንድን ነው? አሉ በትህትና። ልጆቹም ይኸውልዎት በሀገራችን የሚታወቀው የገና ጨዋታ የት መጣሹ ከየት ነው? እንዴት ተጀመረ? አሉ። አቶ አንዳርጌ ጥሩ ጥያቄ ነው ልጆቼ፣ ተባረኩ። አያችሁ ልጆች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ሰብአ ጥበብ የተወለደው የአይሁድ ንጉሥ ወዴት ነው ያሉ እልፍ ሰራዊት አስከትለው ከምስራቅ ወደ ኢየሩሳሌም መጡ። ንጉሥማ ከሆነ ንጉሥ ሳይገድል ይነግሳልን የሚለው የሄሮድስ አስደነገጠው፣ አዘነ። የጥበብ ሰዎችም በስውር ጠርቶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። ለሄሮድሳውያን ሽንገላ ልማዳቸው ነውና እንድሰግድለት ማለቱ እንድገድለው ማለቱ ነበር። የጥበብ ሰዎችም ሄሮድስ ንጉሥ ነውና ያድርግ ብለውት ሄዱ። ሄሮድስ ግን 30,000 ሰራዊት አስከትሏልና አላመናቸውም። ስለዚህ ሩር የሚባለውን ድንክ ሰላዩን በሰራዊታቸው መካከል አስርጎ ላከ። ወዲያውም በምስራቅ ያዩትና ይመራቸው የነበረው ኮከብ ተሰወራቸው፣ መሄጃ አጡ። እህል አንበላም ብለው አርምሞ ገቡ። ኋላ እርስ በርሳቸው ተመራመሩ። ያልተፈቀደለት ባዕድ ሰው በመካከላቸው እንዳለ ይፈልጉ ገቡ። በፍለጋቸውም የሄሮድስን ሰላይ ሩርን አገኙትና አንገቱን ቆረጡት። ማንቱሲማር፣ በዲዳስፋና ሜልኩ የተባሉ ሦስቱ ነገስታትም የተቆረጠውን የሩርን ራስ ወዲያና ወዲህ መላልሰው ተጫወቱበት። በገና ጨዋታ ሩር ተብሎ የሚጠራው ኳስ የእርሱ ጭንቅላት ምሳሌ ነው። ገና የሚለው ቃል ጌና ከሚለው የጽር ግሪክ ቃል የተወሰደ ሲሆን ልደትና ገናና ታላቅ ርዕስ አውደ ዓመት ማለት ነው። ልጆቼ እንግዲህ የገና ጨዋታ ጅማሬው ይህ ነው። ሃይማኖታዊ አንድምታም ይህንን ይመስላል። ጥንት በእኛ ጊዜ ገና ሲከበር እናቶቻችን ጠላውን ጠምቀው ዳቦውን ጋግረው አባቶቻችን ሰንጋውን አርደው ተበልቶ ተጠጥቶ ሲጠገብ ሜዳ ተኪዶ ጎረምሶች ጎልማሶች የገና ጨዋታ ይጫወታሉ። በገና ጨዋታ የተጎዳ ሰው ቢኖር እንኳ ጠብ አያነሳም። ሁሉም በፍቅር በሰላም ይጠናቀቃል። ዛሬ ግን ያ ሁሉ ተረስቶ Christmas በሚል የፈረንጆች ባህል ተተክቶ በየቦታው የሙዚቃ ድግስ እየተባለ ሲደነስ ይታደራል። ሰው ባህሉን ሃይማኖቱን ረስቷል። አለመታደል! እኔስ ዕድሜን አገባድጃለሁ።
ይብላኝ ለእናንተ አሉና በምሬት ደህና ዋሉ እንኳን ሳይሉን ጥለውን ብስ አሉ። እኔም ልጆቹን ተሰናብቼ እያዘገምኩ የአቶ አንዳርጌ ንግግር ማውጣት ማውረድ ያዝኩ። ለመሆኑ የጌታን ልደት ማክበር እንደ አቶ አንዳርጋቸው አባባል የጠላና የዳቦ ብሎም የፍሪዳ ጉዳይ ይሆንን? አሊያም የሙዚቃ ኮንሰርት አዘጋጅቶ ሲጨፍሩ ማንጋት ወይስ በአዳዲስ ባህላዊና ዘመናዊ አልባሳት ማጌጥ ነው? ከመጠን በላይ ጠጥቶ መስከር? ምናልባት እነዚህ ነገሮች እንደየሰው ፍላጎት ለበዓል ማድመቂያነት ልንጠቀምባቸው እንችል ይሆናል። ነገር ግን ቆይቶ የሚያረጅ፣ የሚደበዝዙ፣ የሚበላሹ፣ ጠረናቸውን የሚቀይሩና በአጠቃላይ ከትዝታነት የዘለለ ፋይዳ የሌላቸው ሲሆን የተወለደው የአብ ልጅ ኢየሱስ ግን ለዘላለም በልተንና ጠጥተን የጠገብንና የረካንበት እውነተኛ ምግብና መጠጣችን፣ የማያረጅ ልብሳችን፣ ለዘላለም መድመቂያችን፣ ከድካማችን የተገላገልንበት እውነተኛ እረፍታችን፣ ሞታችንን በሞቱ የገደለ ሕይወታችን ነው። የተወደዳችሁ የእግዚአብሔር ልጆች ከባህልና ከሃይማኖተኝነት ተላቀን በቀረልን ዘመን ክርስቲያን ለመሆን እንለማመድ። ብሎም የእግዚአብሔር አብ ልጅ ኢየሱስን በልባችን ዙፋን አንግሰን በእርሱ እርፍ እንበል። አበቃው።
ጊዜውን የሰጠን ደግሞ እንድናመልከው ያገዘን ልዑል አባት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለወንድማችን ረጅም እና ጸጋውን አብዝቶ ይስጥልን። እግዚአብሔር የተመሰገነ ይሁን። እንግዲህ የእግዚአብሔር ልጆች ሃይማኖታዊ የሆኑ በዓላቶችን በምናከብርበት ሰዓት ከሚበላውና ከሚጠጣው በስተጀርባ ደግሞ የስፍራው ከምናየው ርኩሰት እግዚአብሔር ከማይከብርበት ማንነት ወጥተን የበዓሉ ምክንያት የሆነውን ጌታ ደግሞ በቤተልሔም የተወለደውን ሕፃን እርሱን ክርስቶስን እንድናነግሰው በሕይወታችንም ላይ ጌታ አድርገን እንድናከብረው እግዚአብሔር መንፈስ ሁላችንንም ይርዳን። አሁንም ይሄንን ልዩ የጌታን የልደት በዓል በዚህ የቃለ ዓዋዲ የቴሌቪዥን መንፈሳዊ ፕሮግራም በየቤታችሁ ደግሞም በዚህ አዳራሽ ውስጥ አብራችሁን እያከበራችሁ ትላላችሁ ሁሉ የጌታ ጸጋ ደግሞም ሰላሙም ይብዛላችሁ። ይህ ዕለት ከጨለማ ወደሚደነቀው ብርሃን የወጣንበት ከእግዚአብሔር ጋራ እርቅ የተመሰረተበት ታላቅ ዕለት ነው። እንኳን አደረሳችሁ። ወደ ዝማሬ እናልፋለን። ከእህታችን ቤቲ ጋር እግዚአብሔርን በዝማሬ እናመልካለን።